ሰላም ሰላም፣ ጤና ይስጥልኝ ውድ የፍርፍር ዩቲዩብ ተከታታዮቼ በሙሉ እንዴት ናችሁ? ደህና ናችሁ? ይሄን ያለው እግዚአብሔር የተመሰገነ። ዛሬ ፍርፍር ዩቲዩብ ይዤላችሁ የቀረብኩት አንዳንድ ለእናንተ የሚጠቅማችሁን ነገር ለእህቶቼ፣ በተለይ ስደት ላላችሁ እህቶቼ አንዳንድ information ለእናንተ ለመናገር ነው የመጣሁት። እንግዲህ እስቲ ከተሞክሮም አንዳንድ ነገሮችን ልንገራችሁ ማለት ነው። አብዛኞቻችን በውጪ ዓለም ያለን እህት፣ አብዛኞቹ በእህቶቼ በኩል ስለሆነ ማለት ነው። ብዙ ጊዜ ገንዘባችንን ለሰዎች አደራ እንዲያስቀምጡልን እናደርጋለን ማለት ነው። ብዙዎቻችን፣ አብዛኞቻችን ማለት ነው። እና ያ ነገር መጨረሻ ላይ ጉዳት ያመጣል። የፈለገ የምታውቁት በዝምድና በምን በምን ቢሆን ማለት ነው። በመጨረሻ ግን ገንዘባችሁ ያ ያስቀመጣችሁበት ሰው ለእናንተ ለመመለስ ምናልባት ፍቃደኛ ላይሆን ይችላል፣ ወይ አጥፍቶባችሁ ሊሆን ይችላል፣ ወይ ደግሞ በቃ ብዙ ነገሮች ሊመጡባችሁ ይችላል። ስለዚህ ማድረግ ያለባችሁ በራሳችሁ account ከፍታችሁ ብራችሁን በስማችሁ ማስቀመጥ ብትችሉ፣ ካልሆነ ግን ባላችሁበት ሀገር ላይ ወርቅ እንኳን ገዝታችሁ ብታስቀምጡት ነገ ሀገራችሁ ሄዳችሁ ያ ብራችሁ ወደ ወርቃችሁ ወደ ብር መቀየር ትችላላችሁ ማለት ነው። ይህንን የምላችሁ ከራሴ ከመጣብኝ ነገር ተነስቼ ነው ማለት ነው። ስለዚህ እናንተ ለፍታችሁ የሰው ቤት ሽንት ቤት አጥባችሁ እንቅልፍ አታችሁ ብዙ ነገር ሆናችሁ ያገኛችሁትን ገንዘብ ለማንም ሰው አውቋለሁ፣ አምኗለሁ፣ ገንዘቤን አያጠፋብኝም ብላችሁ ለሰው ሰጥታችሁ አስቀምጡልኝ ባትሉ ተመራጭ ነው ማለት ነው። ምክንያቱም ያንን ገንዘብ በፈለጋችሁ ሰዓት ስትጠይቁ ብዙ ችግሮችን ሊደርሱባችሁ ይችላሉ ማለት ነው። ስለዚህ ጥንቃቄ አድርጉ እባካችሁ፣ እባካችሁ። እኔ ይህንን ዛሬ የምነግራችሁ እኔ አንድ ከደረሰብኝ ነገር አንጻር ተነስቼ ነው ማለት ነው። እና ውድ እህቶቼ ያው ገንዘባችሁን እንደነገርኳችሁ ራሳችሁ በአካውንታችሁ ከፍታችሁ ብታስቀምጡት ተመራጭ ነው ማለት ነው። ሌላው ደግሞ የቴሌግራም ቻናል ከፍታችሁ ካላችሁበት ሀገር የተለያዩ እቃዎች አሉ። ለምሳሌ እኔ አሁን ያለሁት ዱባይ ነው። ከዱባይ የሚፈለጉ እቃዎች አሉ። በቴሌግራም ቻናሌ ላይ የማስቀምጣቸው አንዳንድ እቃዎች አሉ። እነዛ ሰዎች ይህንን እቃ እንፈልጋለን ካሉኝ ያንን እቃ ገዝቼ ወደ ኢትዮጵያ እልካለሁ ማለት ነው። ያም አዋጪ ስራ ነው። ግን አሁን ላይ ትንሽ ያው እንደምታውቁት የሻንጣ ስራ በመከልከሉ ትንሽ ስራው ቀዝቀዝ ብሏል ማለት ነው። በዛ አላቆምኩም። ዛሬ ተመልሼ በራሴ በስልኬ በዋይፋይ ማለት ነው ያው ተመልሼ መጥቼ ደግሞ ዩቲዩብን ጀምሬያለሁ ማለት ነው። So ባላችሁበት ሀገር የተለያዩ ነገሮች እንቅስቃሴ አድርጋችሁ የራሳችሁን ቢዝነስ መስራት ትችላላችሁ ማለት ነው። አያችሁ። ሌላው ልነግራችሁ የምፈልገው ነገር ከስራችሁ በተጨማሪ ምን አይነት ስራዎችን ብንሰራ ወይም ብንንቀሳቀስ የራሳችን የሆነ ስራ ማሳደግ እንችላለን የሚለው ነገር ላይ ይሆናል። በመጀመሪያ ልነግራችሁ የምፈልገው ነገር እዛው አረብ ሀገር ሆናችሁ በተለይ ዋይፋይ ተጠቃሚ የሆናችሁ እህቶች ካላችሁ በስልካችሁ የራሳችሁን ቢዝነስ መስራት ትችላላችሁ። ምን ምን የሚለውን ደግሞ እነግራችኋለሁ ማለት ነው። በመጀመሪያ ሰው የምታውቁ የምትግባቡ ከሆነ ከኢትዮጵያ ወደ አላችሁበት ሀገር የተለያዩ የኢትዮጵያ ባህላዊ ነገሮችን አስመጥታችሁ ለባለ ሱቆች ማስረከብ፣ ካላችሁበት ሀገር ደግሞ ወደ ኢትዮጵያ የኤሌክትሪክ እቃዎችም ሊሆኑ ይችላሉ፣ አልባሳትም ሊሆኑ ይችላሉ። እነሱን በመላክ ቢዝነስ መስራት ትችላላችሁ ማለት ነው። እኔ በዚህ አጋጣሚ ልነግራችሁ የምፈልገው ነገር ወደ ቢዝነስ አለሙ ገብቼ ነበር። በዚህ አጋጣሚ ሊያሾ እጅግ በጣም በጣም ነው የማመሰግነው።
ከሊያሾ እንግዲህ የቱርክ እቃዎችን እየተቀበልኩኝ የተወሰነ አስተያየት አድርጋ እየቀነሰች እቃዎችን ትሰጠኝ ነበረ። ከሷ እየተቀበልኩኝ እኔ ወደ ኢትዮጵያ፣ እሷ ምትልክልኝ ወደ ኢትዮጵያ ነው። እዛ የሚረከብ ሰው በትዕዛዝም በብዙ አይነት መንገዶችም እቃዎችን በታዘዝኩት መሰረት ከሊያ ወስጄ ለሰዎች አስረክብ ነበር ማለት ነው። እጅግ በጣም አዋጪና እጅግ ትርፋማ የሆነ ስራ ነበር ማለት ነው። ግን እንደዚህ አይነት ስራዎችን ስትሰሩ በጣም የምታምኑት ሰው፣ ታማኝ፣ ለእናንተ በጣም ሊያገለግላችሁ፣ ገንዘባችሁን በስነ ስርዓት ተቀብሎ አካውንታችሁ ላይ የሚያስገባላችሁ፣ ወጪ ገቢ የሚቆጣጠርላችሁ ሰው መኖር አለበት በዚህ አጋጣሚ ማለት ነው። ከዛ ቀጥዬ ደግሞ ከኢትዮጵያ ወደ ዱባይ አንዳንድ የአበሻ ቀሚሶችን የተለያዩ ነገሮችን ማስመጣት ጀመርኩኝ ማለት ነው። እነዚህም በጣም ነው የሚያዋጡት። በተለይ የአበሻ ቀሚስ ስራ በጣም ነበረ የሚያዋጣው ማለት ነው። ግን አሁን የሚመጣ ሰው ምናምን ምናምን የማታገኙ ከሆነ ግዴታ የምትጠቀሙት በፖስታ ቤት ነው። እና ፖስታ ቤት ያው ስትጠቀሙ ደግሞ የተወሰነ ለኪሎ ከኢትዮጵያ የሚመጣበት ትከፍላላችሁ ምናምን፣ ያ ነገር ትንሽ ስራውን እንትን ያደርገዋል። ቢሆንም ግን እጅግ በጣም አዋጪ ስራ፣ እንደዚህ አይነት ስራዎችን በስልካችሁ ብቻ መስራት ትችላላችሁ። ከቤተሰቦቻችሁ ከምታምኑት ሰው ጋር contact አድርጋችሁ እዚያ ያለ ሰው ለእናንተ እየላከላችሁ ማለት ነው። እንደዚህ አይነት ስራዎችን መስራት ትችላላችሁ ማለት ነው። እናም በአንድ ስራ ላይ መወሰን ብዙም ውጤታማ ላያደርገን ስለሚችል የተለያዩ አማራጮችን መጠቀም እንችላለን ማለት ነው። ሊያውም አሁን ቴክኖሎጂ በተስፋፋበት በዚህ ወቅት ላይ በስልካችን ብቻ ብዙ ስራዎችን ሰርተን ማደግ እንችላለን ማለት ነው። ዋናው የራስ ፍላጎት፣ ተነሳሽነት፣ ጠንካራነት፣ ከአንዱ ወደ አንዱ ይሄ ያዋጣኛል፣ ይሄ ካላዋጣኝ ደግሞ ሌላ፣ ሌላ ካላዋጣኝ እንደዛ እያላችሁ የራሳችሁን የሆነ ስራ መፍጠር ትችላላችሁ ማለት ነው። ከዛ ውጪ ኢትዮጵያ ሄደን ምን እንስራ በሚባል ነገር ላይ እኔ ወደ ኢትዮጵያ ሲሄድ እያንዳንዱን ከጀበና ቡና እስከ ምን አይነት ስራ መስራት አለብን የሚለውን ድረስ አሳያችኋለሁ ማለት ነው። ምክንያቱም እኔ በነገራችን ላይ ስራ አልንቅም። ስራ ከትንሽ ተነስቶ ትልቅ ደረጃ ላይ መድረስ እንደሚቻል ስለማውቅ እኔ ስራ አልንቅም ማለት ነው። ግን እኔ አይምሮ ውስጥ ያለውን ነገር ያው ልንገራችሁ ማለት ነው። እኔ ያለሁት እንደነገርኳችሁ ዱባይ ነው። ከዱባይ ከመሄዴ በፊት እዚህ አንዳንድ የንግድ system ኦችን አጥንቼ ነው የሚሄደው። ከዛም በኋላ ግን የማደርገው ምንድነው? ልክ ማንኛውም ነጋዴ ሲያደርግ እንደነበረው እቃ ይዤ ወደ ኢትዮጵያ ሄዳለሁ። ከኢትዮጵያ ደግሞ ወደ ዱባይ እቃ ይዤ እመጣለሁ ማለት ነው። ወደ ኢትዮጵያ ይዤ የሚሄደውን እቃ በምን አይነት መንገድ ነው የምሸጠው፣ እንዴት ነው የማደርገው፣ ሱቅ ውስጥ ምናምን የሚባለውን ነገር ኢትዮጵያ ከሄድኩ በኋላ እነዚህን እያንዳንዱን ነገሮች እማሳያችሁ ይሆናል ማለት ነው። እና ዋናው ለመስራት ፍላጎት ይኑረን እንጂ በአሁኑ ሰዓት ብዙ ብዙ የምንሰራቸው የሚገቡ ብዙ ነገሮች እንዳሉ ውስጤ ያምናል። ስደት ላይ ይሄን ያክል ገንዘብ፣ ይሄን ያክል ገንዘብ ብለን ሳይሆን ባለችን ትንሽዬ ገንዘብ መንቀሳቀሻ ማለት ነው። ትንሽዬ ገንዘብ ካለን step by step ሁሉም ነገር የሚስተካከል ነገር ይሆናል ማለት ነው። በአሁኑ ሰዓት አብዛኛውን ኢትዮጵያ ውስጥ ያሉ ሰዎች ይሄ ብር ምንም አይሰራም፣ ይሄ ብር ምንም አይሰራም፣ ይሄ ብር ምንም አይሰራም ሊሏችሁ ይችላሉ። ሆኖም ግን ያንን ገንዘብ ይዛችሁ ስትገኙ ብቻ ምን መስራት እንዳለባችሁ ታዩታላችሁ ማለት ነው። ትንሽ ገንዘብ ብዙ ነገሮች ሊያሰሩ ይችላሉ። አሁን እንደነገርኳችሁ ቴክኖሎጂ የተራቀቀበት ጊዜ ነው። በቤታችሁ ሆናችሁ በውጪ ብዙ የሚሰሩ ስራዎች አሉ ማለት ነው። ያንን ኢትዮጵያ ሲሄድ እያንዳንዱን ነገር መስመሮቹን እምነግራችሁ ይሆናል። እስከዛው ድረስ